ውድ የቻናሌ ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ ሶስት ምርጥ የስለላ ፊልሞችን የማሳያችሁ ሲሆን ቪዲዮውን ከወደዳችሁት እንደተለመደው like እና subscribe በማድረግ አበረታቱን።
You are better at this than any of us.
ሶስተኛ፣ Salt። በብዙ ፊልሞች ላይ የምናውቃት አንጀሊና ጆሊ በመሪነት የተወነችበት ይህ ፊልም 120 ሚሊዮን ዶላር ወጪ ተደርጎበት በምላሹ 294 ሚሊዮን ዶላር በ box office ለማስገባት ችሏል። ፊልሙ የሚያሳየው ሳልት የምትባል የአሜሪካ CIA agent የራሽያ ድብቅ ሰላይ እንደሆነች መረጃ ይገኝባትና የአሜሪካ CIA agent ኦች እሷን ለመያዝና ስለ ራሽያ መረጃ እንድትሰጣቸው ለማድረግ ይጥራሉ። እሷም የራሽያ ሰላይ እንዳልሆነች ለማስረዳትና ከ CIA agent ኦች ጥቃት ለማምለጥ የምታደርገውን ጉዞ የሚያሳይ መሳጭ ፊልም ነው። ሁለተኛ፣ No Time to Die። ይህን ፊልም ለመስራት 301 ሚሊዮን ዶላር ወጪ ፈሶበት በ box office ከ774 ሚሊዮን ዶላር በላይ በማስገባት ስኬትን ያገኘው ይህ ፊልም በጄምስ ቦንድ ፊልሞች ላይ የሚታወቀው ዳንኤል ክሬግ በመሪነት ተውኖበታል። ፊልሙ የሚያሳየው ጄምስ ቦንድ ስለሚባል የቀድሞ ምስጢራዊ ድርጅት ሰላይ የነበረና አሁን ላይ ደግሞ በጃማይካ ሀገር ሰላማዊ ኑሮን አጣጥሞ እየኖረ ያለ ግለሰብ በአንዲት ቀን አንድ ታፍኖ የተወሰደን ሳይንቲስት ፈልጎ እንዲያመጣ በ CIA አደገኛ የሆነ ተልዕኮ ይሰጠውና ራሱን አደጋ ላይ በመጣል ተልዕኮውን ለመፈጸም ሲጥር የሚያሳይ ምርጥ ፊልም ነው። አንደኛ፣ Red Sparrow። ጄኒፈር ላውረንስ እና ጆኤል ኤገርተንን በመሪነት ያሳተፈው ይህ ፊልም የ2 ሰዓት ከ20 ቆይታና የ spy thriller ዘውግ አለው። ፊልሙ የሚያሳየው ዶሚኒካ የምትባል ውብ የሆነች የራሽያ ሰላይ ውበቷን በመጠቀም ማቲው ከተባለ የአሜሪካ CIA አባል ጋር ጾታዊ ግንኙነት በመፍጠር ለራሽያ አስፈላጊውን መረጃ ለማቀበል የምታደርገውን ጉዞ የሚያሳይ መጨረሻው አስደናቂ የሆነ ፊልም ነው።
You belong to them. They'll never let you go.
I'll find a way.
ከተጠቀሱት ፊልሞች መካከል ማየት የምትፈልጉት ካለ በቴሌግራም ቻናሌ ገብታችሁ ሙሉ ፊልሙን በነፃ download ማድረግ ትችላላችሁ። የቴሌግራም ቻናሌን address በ comment ላይ አስቀምጣለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።